ድሮ ትዝ ይለኛል seduction መጽሐፎች ነበሩ፣ አማላይ ምናምን፣ ይሄ የፍቅር ብዙ መጽሐፎች ነበሩ። እና እንዲሁም I think መስተፋቅር የሚል መጽሐፍም ነበረው መሰለኝ። እንዲህ አይነት መጽሐፎች ብቻ ብዙ አሉ። እና እንደዚህ አይነት መጽሐፎች ላይ ያለው አብዛኛው trick ነው። እንደዚህ ወንድ ልጅ እጁን ከኪሱ ከቶ ቢቆም ደረቱ ሰፋ ያለ ስለሚመስል ሴትን የመሳብ እድሉ በጣም ከፍተኛ ነው። እንዲህ እንዲህ አይነት trick ኦች ነው የነበሩት። እና ምን ያህል seduction ን አውርደን አውርደን የትንሽ ነገሮች ጨዋታ እንዳደረግነው እንደነበር ያሳየኛል። እና አደለም፣ እውነት እንደዛ አደለም። አማላይነትም እንደዛ አደለም። የ life ግቡም ደግሞ የህይወት እንቅስቃሴውም ደግሞ አማላይነት እንዴት መጠቀም እንዳለብህ ማወቅ እንጂ ሁሉንም ማማለል አይደለም። አማላይ መሆን በራሱ ምን ማለት ነው የሚለውን
ወደ እሱ ብንሄድ አሪፍ ነው። እንዲሁም አሁን ከአማላይነት ጋር በተገናኘ ይህ ልጅ አማላይ ነው ወይንም እሷ አማላኛለች የሚባለው ከጾታዊ ግንኙነት አንጻር ብቻ ነው አብዛኛው ሰው የሚወስደው። ማማለል ራሱ ምንድን ነው?
Yes. ማማለል ማለት ሰዎች ከአንተ ጋር ግንኙነት እንዲኖራቸው መፍቀድ ማለት ነው። እንዲፈቅዱ አድርገሃል ማለት መቻል ነው። ማለት ነው። ይህን ሰው ላውቀው እፈልጋለሁ፣ ላወራው እፈልጋለሁ ካልክ ምንድን ነው? በዛ ሰው ተማላ እንደማለት ነው።
ተማላ።
Like በጣም comfortable ሆኗል ከአንተ ጋር ወይም ደግሞ ከአንተ ጋር ግንኙነትን ለማስቀጠል፣ ለማወቅ፣ ስለአንተ ለመረዳት curiosity ን መፍጠር ችልሃል ማለት ነው። እና እኔ አማላይነትን የማየው ለዛ ነው። ለዛ ነው like ወንድ ነው አሁን ይሄ ልጅ በጣም በቃ ከእሱ ጋር ስሆን በጣም ዘና ነው የምለው፣ በጣም ይሰጧል ሰዎች አስተያየት። አንዳንዴ በጣም ስላገኙ ደስ ብሎኛል ብለው የሚነግሩ፣ በጣም ነፃ ነው የሆንከው፣ approach ለማድረግ አልከበድከኝ ምናምን ሲሉ ምንድን በጣም ተቀብለዋል ማለት ነው። ስለዚህ እነዛ ሰዎች በሌላ ቋንቋ seduce ተደርጓል፣ ተማለዋል ማለት ነው። ብዙ ቦታ ላይ ስትሄድ ስራ like የ business deal ኦችን ለመፈጸም ሊሆን ይችላል። ጉዳይ ለማስፈጸም ስትሄድ ምን ያህል ሰዎች comfortable ሆኖ ነው አንተን የሚያስተናግዱ? አሁን እኔ ድሮ ለምሳሌ ሴት ሰዎች የሆነ ቦታ ሄጄ favor ስጠይቅ ብዙ ጊዜ አይሳካልኝም ነበር። እና ምንድን ነው ስለው በቃ አንድ ጓደኛ ደግሞ ይሄድና ይሳካለታል። እንዴ ምንድን ነው ልዩነታችን? የገባኝ ነገር የኔ ድምፅ በጣም ትንሽ ጎርነን ያለ ድምፅ ነው እና ሰዎች አንገታቸውን ደፍተው ካወራው እያዘዝኳቸው እንጂ የሆነ favor እየጠየኳቸው አይመስልም። ስለዚህ ትእዛዝ ከሆነ ለምን አልሰራም ይላሉ። እሱ ግን በጣም ሄዶ ለስለስ ያለ ድምፅ ነው ያለውና ሲጠይቃቸው እንትን ነው ምስኪን ብለው ነው አዝነው ነው የሚሰጡት። እና ከዛ ምን ገባኝ፣ okay የኔን ድምፄን ብቻ ሰምቶ favor ሊሰራልኝ የሚችል ሰው ብዙ ሰው የለም። ትእዛዝ ነው፣ ጎርነን ያለ ድምፅ with power ስለሆነ የሚያያዘው። ምን ማድረግ ጀመርኩኝ? ሰዎች ሰላም ነው ብዬ ቀና ካላሉና ካላዩኝ የምጠይቅ የምፈልገው ነገር መናገር አቆምኩኝ። You can see፣ ምክንያቱም seduction ማለት የምታደርገው ነገር ለሰው ምን ያህል ይመቻል፣ ሰዎች እንዲቀርቡህ፣ እንዲቀበሉህ፣ ከአንተ ጋር ዘና ብለው ራሳቸውን እንዲሆኑ ምን ያህል ታመቻቻለህ። ዋና መገለጫው ሰዎች seduce መሆናቸውን የምታውቀው በምንድን ነው? ራሳቸውን መሆን ሲጀምሩ በደንብ።
ማስካቸውን አውልቀው በቃ።
በቃና ራሳቸውን መሆን ይጀምራሉ። መጀመሪያ የሚያወሩ ነገር ጠቅለል ያለ ነገር ነው የሚያወሩ። መጀመሪያ የሚያወሩ ነገር ስትጠይቅም አንተ ጠቅለል ያለ ወሬ፣ ምክንያቱም ሰው ዘሎ የሌላኛውን ሰው insecurity ይነካል። Insecurity ውን ከመንካት በፊት build መደረግ ያለበት trust አለ። ሰዎች insecure አይሆኑም። እንዲሁም insecurity ያቸውን ከነካቸው shut down ያደረጉና suspicious መሆን ነው የሚጀምሩት። የዛኔ አንተን እንዳደገኛ ሰው ስለሚያዩህ comfortable አይሆኑም። ስለዚህ አንደኛ መሄድ ያለብን ሂደቶች አሉ። ግን ሰዎች ዘና ጠቅለል ሲል seduction ማለት ሰዎች ዘና ብለው ከአንተ ጋር ግንኙነት መፍጠርና ራሳቸው መሆን ሲፈልጉ ነው።
አሁን በእርግጥ የትኛውም ሰው መጥቶ እንዳልከው insecurity ን እንዲነካብህ አንተም አትፈቅድም። የትኛውም ሰው አይፈቅድለትም። Process ኦቹን ብናያቸው አንድ ሰው በጥሩ way ከሰዎች ጋር ጥሩ መግባባት እንዲኖረው እና seduce አድርጎ እንዲገባ መንገዶቹ ምን ምን ነገሮች ይኖራሉ?
Yeah፣ ለዚህ ነው እኮ ትልቁ ነገር አሁን ደስ የሚለው part trick ኦች አይደሉም እነዚህ። አንደኛ trust ን build ማድረግ ጤናማ ነገሮች ናቸው እነዚህ። Trust ን build ካረክ ያነኛው ሰው more relax እያደረገ ይመጣል። Non judgmental ከሆንክ በጣም ሰዎች እኮ insecurity ያቸውን የማይነግሩህ አንዱ አንተ insecurity ያቸውን ሲነግሩህ የምታሳየው ምላሽ መልሶ ስለሚጎዳቸው ነው። ያ እንጂ የትኛውንም የህይወት ነገር ግልጽ ነው ይነግሩሃል። መልሰህ እንደማትጎዳቸው፣ ንግግርህ መልሶ እንደማይጎዳቸው፣ ነገ ከነገ ወዲያ በዛ ነገር ውስጥ እንደማታጠቃቸው ከገባቸው ብዙ insecurity ዎችን share ያደርጉልሃል። ስለዚህ non-judgmental መሆን በጣም ይሄ ወሳኝነት አለው ብዬ አስባለሁ። ሶስተኛ ከየትኛውም በፊት በላይ caring መሆን። በጣም ቀላል ነገር ይባላል አይደል? ሰውን ትንሽዬ ነገር ጠይቀው፣ መጀመሪያ ትንሽ ነገር ከጠየቀው በኋላ ሲያግዝህ ምን እያዳበረ ይመጣል ከአንተ ጋር። ይህን ሰው trust የማደርገው ሰው ነው ማለት ነው ይጀምራል። Reciprocal ነው ደግሞ፣ የሆነ ነገር ስትጠይቀው የሆነ ነገር ይጠይቃል። ስለዚህ care እየተለማመድክ ነው። ሰው በጣም care የምታደርገው ከሆነ ያን ሰው ምን መሆን ይጀምራል? Vulnerable መሆን ይጀምራል። ግን vulnerable እንዲሆኑ ሰዎች ለምንድን ነው መጀመሪያ እየፈለግን ያለ ነው? Because በጣም አደጋ vulnerable እኮ ሲሆኑልን ለእኛም እኮ አደጋ አለው። ስላልገባን ነው እንጂ የሰዎችን dark ነገራቸውን እያወቅን በመጣን ቁጥር እኮ ለእኛም አደጋ አለው። ምክንያቱም ብዙ ጨለማ ነገሮችን አብረን የማወቅ እድላችን በጣም ከፍተኛ ነው። ስለዚህ vulnerability ያቸውን ማወቅ ያለብን እኮ የእነሱ internal world ውስጥ ለመግባት ነው። ያገኘው ሰው ህይወት ውስጥ ሁሉ internal ነገር ውስጥ መግባት አይጠበቅብህም፣ አይጠቅምህም። አሁን የማየው ለዚህ እኮ trick ኦቹ በሙሉ የማይጠቅሙ፣ ለብዙ ሰው የማይጠቅሙት ብዙ ሰው አማለልክ then what ማለትም በተለይ ወንድ ልጅ ብዙ ሴት አማለለ then what ማለትም ያንን ሁሉ internal world ኣቸውን እያወቀ internal world ኡን እሱ ምንድን ነው ዓላማው የሚለውን ነገር መጠየቅ አለብህ። ጥሩ ግንኙነት ለመፍጠር ከሆነ ሰላማዊ ነው። ግን insecurity ደረጃ ደረጃ ደርሰሃል ማለት internal world ኣቸው ውስጥ በደንብ ገብተሃል ማለት ነው። ውስጣዊ ዓለማቸው እንዴት እንደተደራጀ አውቀሃል ማለት ነው። ይህንን ማወቅህ ለአንተ አንድ ትልቅ ኃላፊነት ምን ይጭንብሃል? ምን ያንን insecurity ተጠቅመህ እነዛን ሰዎች attack እንዳታረጋቸው። ምክንያቱም temptation አለ። By the way የሰዎች insecurity ባወቅን ቁጥር ምን ብለን ተናግረን እነሱን abuse እንደምናደርጋቸው፣ manipulate እንደምናደርጋቸው አወቅን ማለት ነው። ከዛ በኋላ ሁለት ከባድ ፈተና ውስጥ ትገባለህ። Manipulate ላርጋቸው ወይስ care ላርግላቸው? ለራሴ ልጠቀማቸው ወይንስ የሚጠቅማቸውን ላርግላቸው? ለዛ እኮ ነው እኔ አሁን vulnerable የማልሆነው ላገኘሁት ሰው፣ ያነ ሰው ከባድ ውሳኔ ውስጥ እያስገባሁት ነው። ለምን ተጠቅሞ ሊጎዳኝም ይችላል፣ ተጠቅሞ ሊጠቅመኝም ይችላል። Vulnerability ን አውቆ ማለት ነው። ስለዚህ በጣም አደገኛ ነው። ለእኔም አደጋ አለው። ሰዎች vulnerable በሆኑልኝ ቁጥር አደጋ አለው። Because ለዛ እኮ ነው as a psychologist እንደ counselor don't do any harm የሚባለው። Because የሰዎችን ችግር በጣም ባወክ ቁጥር harm የማድረግ አቅምም አለ፣ የመጥቀም ብቻ ሳይሆን ማለት ነው። ምክንያቱም ክፍተታቸውን፣ እያንዳንዱ ስህተታቸውን ምናምን ይታወቃል የዛን ሰው። ስለዚህ በጣም ከባዱ ነገር ውስጥ ነው የምትገባው።
ይህ የዩቲዩብ ቻናላችን ዋናውን የአላይፍ ፖድካስት ቪዲዮዎች ዋና ዋና ሀሳቦችን በዚህኛው የዩቲዩብ ቻናላችን የምናስተላልፍበት የዩቲዩብ account ኣችን ነው። Subscribe አድርጋችሁ main main point ኦቹን እዚህ ላይ ማግኘት ትችላላችሁ።